ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የግንቦት 17 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎንደር ታላቅ የአዳራሽ ስብሰባ ጥሪ አቅርበዋል። ከወልቃይት እስከ መተማ፣ ከአውስትራሊያ እስከ ካናዳ አስቸኳይ ጥሪ ቀርበዋል። ህወሓት የአላማጣ ከተማን በወረረበት ወቅት በአማራ ክልል የተለያዩ አካባቢዎች ውጊያዎች እየተካሄዱ ነው። በደሴ ከተማ አራት ፖሊሶች ተገድለዋል። በጎጃም ግዛት የፋኖ ሰራዊት እረማውን ቀጥሏል። የአገዛዙ የከባድ መሳሪያ ተኳሽና አስተኳሽ ሲለቀሙ ውለዋል። የፋኖ አመራሩ ከግንባር መግለጫ ሰጥቷል። በሱዳን ያንዣበበውን የዘር ማጥፋት ዓለም ችላ ብሎታል ሲሉ የመንግስታቱ ድርጅት ባለሙያ ገልጸዋል። በሱዳን ያለውን ሁኔታ ከሩዋንዳው ጭፍጨፋ ጋር አዛምደውታል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ተርቦቹ የአማራ ፋኖ በጎንደር አመራሮች የአገዛዙን ሰራዊት እንደ እምቧይ ካብ እየናዱት ይገኛሉ። እኛ የአማራ ፋኖ በጎንደር እንባላል፣ ተጠሪነታችንም ለአማራ ሕዝብ ነው ይላሉ። ልክ እንደ አባታቸው ሜጀር ጀነራል ውባንተ አባተ ሙሉዋ የአማራ እመቤት ጎንደር ከወልቃይት እስከ አውስትራሊያ በቁጣና በሞገስ ቆማ ዘረኛና ውዳቂ የአብይ ወበ ተመስገን አገዛዝን እየተፋለመች ትገኛለች። ይሄ ለመላው አማራ ከመልካምም መልካም ዜና ነው። ነገሩ ደግሞ ተርቦቹ መላው አማራ ያግዘን ብለዋል ነው። በጋይንትና ደብረ ታቦር አውራጃዎች ብቻ በ3 ቀናት ውስጥ 19 አውደ ውጊያዎች ተካሂደዋል። ጋይንት ላይ ገብርዬ ክፍለ ጦር አንድ ሬጅመንት ደምስሷል። መሃል ጎንደር ላይ 51ኛ ክፍለ ጦር ተደምስሷል። ለዚያውም በ30 ደቂቃዎች ብቻ። ጠገዴ ሰሮቃ በተከዜ ክፍለ ጦር ቁጥጥር ገብታ ነበር። ሻውራም እንዲሁ፣ ስማዳ፣ እስቴ፣ ነፋስ መውጫ፣ ዳባት፣ ወገራም፣ አርማጭሆም፣ ደንቢያም። ለዚህም አማራ የሆንክና የአማራ ወዳጅ የሆንክ ሁሉ ከጎናችን ቁም ተብለሃል። በዋሽንግተን ዲሲና ሜትሮፖሊታን አካባቢ ታላቅ የአዳራሽ ግብዣም ተሰንዷል። የአማራ ዘመናዊ ሰራዊት አዛዦች በቀጥታ ከግንባር ይናገራሉ፣ ጥያቄዎቻችንም ይመልሳሉ። June 8 እንገናኝ። ሁላችሁም ተጋብዛችኋል። አማራ ያሸንፋል። ድል ለፋኖ! አማራ ያሸንፋል።
የአማራ ፋኖ በጎንደር ታላቅ የአዳራሽ ስብሰባ ጥሪ አቀረበ። ድፍን ጎንደር ለብልጽግና ሰራዊት ረመጥ ከሆነበት ወሎ አድሯል የሚለው የአማራ ፋኖ በጎንደር ተርቦቹ የአማራ ፋኖ በጎንደር አመራሮችና ሰራዊታቸው የአገዛዙን ሰራዊት እንደ እምቧይ ካብ እየናዱት ይገኛሉ ብሏል። እኛ የአማራ ፋኖ በጎንደር እንባላለን። አባታችን ሜጀር ጀነራል ውባንተ አባተ እንዳስተማረን ተጠሪነታችን ለአማራ ሕዝብ ነው የሚሉት ክንደብርቶቹ የቴዎድሮስ ልጆች ዘር አጥፊውን የብልጽግና አገዛዝ ከመሰረቱ እየነቃቀሉት ይገኛሉ። አሁን ሙሉዋ የአማራ እመቤት ጎንደር ከወልቃይት እስከ አውስትራሊያ፣ ከመተማ እስከ እስራኤል፣ ከእንቃሽ እስከ ዴንቨር፣ ከሻውራ እስከ ለንደን፣ ከአርማጭሆ እስከ ካናዳ በቁጣና በሞገስ ቆማ ዘረኛውን የብልጽግና አገዛዝ በቃኝ ብላ እያርበደበደችው ትገኛለች ብሏል የአማራ ፋኖ በጎንደር በጥሪው። አክሎም ዛሬ ውጊያ የማይደረግበት የጎንደር አማራ ምድር የለም ያለ ሲሆን ባለፉት 30 ቀናት ብቻ በእንቃሽ፣ ወገራና አምባ ጊዮርጊስ የአገዛዙ ሰራዊት ተደምስሷል። አርማጭሆ ላይ እንዳይሆኑ ሆኗል። እንዲሁም ጠገዴ ሰሮቃ ላይ የተከዜ ክፍለ ጦር ገድል ፈጽሟል። በጋይንትና ደብረ ታቦር አውራጃዎች አስደማሚ ድል ተመዝግቧልም ብሏል። አደረጃጀቱ ለሮሃ በላከው በዚህ ጥሪ ጋይንት ላይ ገብርዬ ክፍለ ጦር አንድ ሬጅመንት ደምስሷል። መሀል ጎንደር ላይ 51ኛ ክፍለ ጦር ተደምስሷል። ለዚያም በ30 ደቂቃዎች ውስጥ ብቻ ሻውራ በአድዋ ክፍለ ጦር ስር ገብታ ነበር። ስማዳና እስቴ ነፋስ መውጫ በጉና ክፍለ ጦርና በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በቁጥጥር ስር ገብታለች። ደንቢያ ጫንድባ ገድል ተሰርቷል። መሀል ጎንደር በለሳ፣ ደጎማ፣ ማክሰኝትና አዘዞ የአገዛዙ ሰራዊት አረር ዘንቦበታል ሲል አብራርቷል። በሁሉም የጎንደር ስፍራዎች አገዛዙ በገፍ ይገባል፣ ሰምጦ ይቀራል፣ ወደ ሁሉም ቦታ ይገባል፣ በሁሉም ቦታ ቀልጦ ይቀራል ሲልም የገለጸው ሲሆን የአማራ ፋኖ በጎንደር አመራሮች ጎንደርን ሙሉ በሙሉ ነጻ ቀጠና ለማድረግ እየሰራን ነው ሲልም አንስቷል። ይህ ለመላው አማራ መልካም ዜና ነው። ይህ ትግል ግቡን እንዲመታም ተርቦቹ የአማራ ፋኖ በጎንደር መላው አማራ ያግዘን ሲሉም ጥሪያቸውን አስተላልፈዋል። የብልጽግናው አገዛዝ በተሸነፈባቸው ቦታዎች ሁሉ ንጹሐንን እየጨፈጨፈ ቤት ንብረትና ሰብል እያወደመ በመሆኑ ፋኖች በሚቆጣጠሯቸው በእነዚህ አካባቢዎች በቂ ሰብአዊ ድጋፍ የሚያቀርብ ዓለም አቀፍ ሆነ አገራዊ ድርጅት ባለመኖሩ፣ ለዚሁም በውጭ የሚገኝ አማራና የአማራ ወዳጅ የሆነ ሁሉ በዚህ ክፉ ቀን ከህዝብ ጎን እንዲቆም የግድ አስፈላጊ ነው ብሏል። በመሆኑም በሲያትል ዋሽንግተን June 3 ሰዓት ከ30 PM ከሰዓት በኋላ ታላቅ የሰብአዊ ድጋፍ የሚደረግበት የስብሰባ ጥሪ አቅርበዋል። አድራሻውም Ethiopian Community Center፣ 8223 Rainier Avenue፣ South Seattle WA 98 118 መሆኑን አሳውቋል። በተጨማሪም በዋሽንግተን ዲሲ እና ሜትሮፖሊታን አካባቢ June 8 ሰዓት ከሰዓት 3 ሰዓት PM እንደሆነም ተገልጿል። አድራሻውም DoubleTree by Hilton ዋሽንግተን ዲሲ ሲልቨር ስፕሪንግ፣ 8777 Georgia Avenue፣ ሲልቨር ስፕሪንግ MD 20910 እንደሆነ ተገልጿል። በሁለቱም ዝግጅቶች ታላላቅ አርቲስቶች ተገኝተዋል። ስብሰባዎቹን እንደሚያደምቁና ጨረታዎች እንደሚቀርቡ አሳውቋል። የአማራ ፋኖ በጎንደር አዛዦች ከግንባር ንግግር እንደሚያደርጉም ታውቋል። ህወሓት የአላማጣ ከተማን በወረረበት ወቅት በአማራ ክልል የተለያዩ አካባቢዎች ውጊያዎች እየተካሄዱ ነው። ብልጽግና በአማራ ክልል በራሱ ከፈጸመው ወረራ በተጨማሪ የአማራን ርስቶች በህወሓት በማስወረር ለአማራ ህዝብ ያለውን ጥላቻና ንቀት በይፋ አሳይቷል። በዚህም ላለፉት ወራት ሲፈጽመው የነበረውን ራያን የማስወረር ተግባር በዛሬው ዕለት አላማጣን በማስወረር የራያን ጉዳይ ጨርሻለሁ እያለ ነው። በቀጣይ እስከ ግንቦት 30 ጠለምትን፣ እስከ ሰኔ 30 ደግሞ ወልቃይትን ለህወሓት እንደሚያስረክብ ስምምነት ላይ ደርሷል። በመሆኑም አብይ አህመድ ትናንት ማታ አላማጣ ከተማን ለህወሓት በይፋ አስረክበዋል። የብልጽግናው ሰው አብይ አህመድ አሊ ለህወሓቱ ጌታቸው ረዳ ማስጠንቀቂያ ሰጥቶታል። እንደ ራያ ሁሉ ወልቃይትን መውሰድ ከፈለጋችሁ ታጣቂዎቻችሁ ወደ አላማጣ ሲገቡ ምንም አይነት ጭፈራና የደስታ ምልክት በከተማዋ ላይ እንዳያሰሙ፣ በተጨማሪም በሚዲያው ላይ ነገሮችን አታራግቡ ብሎታል። በዚህም ህወሓቶች ተኩስም ሆነ ጭፈራ ሳያሰሙ ወደ ራያ አላማጣ ከተማ ሰተት ብለው በሰልፍ ገብተዋል። የአብይን ቃል አክብረው የወልቃይትና የጠለምትን የወረራ ጊዜም አመቻችተዋል። ጌታቸው ረዳም እንደ ከዚህ ቀደሙ ሌሊት 6 ሰዓት ላይ በፌስቡክ ገጹ ላይ የስላቅ ጽሑፍ አስፍሯል። ታጣቂዎቻቸው ወደ አላማጣ በገቡበት ቀን ከአላማጣ ዙሪያ ሁለት ቀበሌዎች ላይ ታጣቂዎቻችን አስወጥተናል ሲሉ ገልጸዋል። ምናልባትም ጌታቸው ከአላማጣ ዙሪያ ያስወጣቸውን ታጣቂዎች ወደ ከተማው ማስገባታቸውን መግለጽ ፈልገው ይሆን የሚል አስተያየት እያሰጠ ነው። በመሆኑም የህወሓት ታጣቂዎች ሰልፍ ሰርተው በመግባት በሶስት በአላማጣ ከተማ በሚገኙ ትምህርት ቤቶች ሰፍረዋል። ዲሽቃና ሞርታር የመሳሰሉትን መሳሪያዎች አየር ማረፊያና ንብራ ትምህርት ቤት አጥምደዋል። የአማራ ብልጽግና ባይሆን ለይምሰል መግለጫ ለማውጣት ይፈቀድልኝ ብሎ አብይ አህመድን ደጅ እየጠና መሆኑም ተነግሯል። ይህ በእንዲህ እንዳለ ትናንት ግንቦት 16 ቀን 2016 ዓ.ም ደሴ ከተማ አራተኛ ፖሊስ ጣቢያ የቦምብ ጥቃት ተፈጽሟል። በተፈጸመው የቦምብ ጥቃት ቢያንስ አራት የፖሊስ አባላት መሞታቸውን ምንጮች አረጋግጠዋል። ሰሞኑን ደሴ ከተማ የሚገኘው ገራዶ ወታደራዊ ማዘዣ ጣቢያ በፋኖ ኃይሎች ተጠቅቶ በርካታ ጉዳት መድረሱ ይታወሳል። በጎንደር ከተማ ዙሪያ በሰባት ቦታዎች ላይ ውጊያ እየተደረገ መሆኑ ታውቋል። በጎጃም ግዛት የፋኖ ሰራዊት እየወሰደ ባለው እርምጃ የአገዛዙ የከባድ መሳሪያ አስተኳሾች ከጥቅም ውጭ ሆነዋል። በርካታ አካባቢዎችን ተቆጣጥሮ የሚገኘውና ጊዜያዊ መንግስታዊ አስተዳደር በመመስረት የህዝብ አገልግሎቶችን እያስቀጠለ የሚገኘው የአማራ ፋኖ በጎጃም የይዞታ አድማሱን እያሰፋ ይገኛል። ከ2 ቀናት በፊት የአብይ አህመድ የአማራ ክልል ተወካይ የሆኑት አረጋ ከበደ በሰጡት መግለጫ በአማራ ክልል ካሉ 258 ወረዳዎች ስምንቱ ብቻ በፋኖ ስር እንደሆኑ በድፍረት መናገራቸው መሳቂያ አድርጓቸው ነበር። አረጋ ከበደ ፋኖን ምን ያህል አካባቢዎችን እንደተቆጣጠረ እንዲሁም የብልጽግና ጦር እያስተዳደርኩ ነው የሚላቸው አካባቢዎች ምንም ዋስትና እንደሌላቸው እያወቁ ቢቀጥፉም የፋኖ ሰራዊት ግን በአራቱም አቅጣጫ ጠንካራ ወታደራዊ በትር እያሰፈረ ይገኛል። በጎጃም በቀጠለ ውጊያም የብልጽግና ጦር ከባድ መሳሪያ ተተኳሾችና አስተኳሾች በፋኖ አፈሙዝ እየተለቀሙ እስከ ወዲያኛው እየተሸኙ ይገኛሉ። የአማራ ፋኖ በጎጃም ሳሙኤል አወቀ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ባየ ደስታ ለኤቢሲ በሰጠው የስልክ ቃል በምስራቅ ጎጃም ዞን ሰፊ የውጊያ ቀጠናን የሚሸፍኑ ብርጌዶች እየፈጸሙት ያለውን ጀብዱ ጠቅሷል። ባለፉት 5 ቀናት በቀጠለው ውጊያ መርጦ ለማርያምን ጨምሮ እስከ አርብ ገበያ ድረስ ቀበሌዎችን ለመቆጣጠር የመጣውን የጠላት አሰላለፍ በመገንዘብ ዋጋውን እንደሰጡት ፋኖ ባየ ደስታ አስረድቷል። ሚሊሻውንና አድማ ብተናውን ከፊት አሰልፎ የመጣው የብልጽግና ጦር መበታተኑንም የብርጌዱ አመራር አብራርቷል።
በቀጠናው እንግዲህ ሰፊ የምስራቅ ጎጃም አካባቢ የአባይ ሸለቆን ተንተርሶ ያሉ ሰንሰለታማ ተራራዎችን ያቀፉ ብርጌዶች ናቸው። እነዚህ ቦታዎች ላይ እንግዲህ የ71ኛ ክፍለ ጦር በኮሎኔል አዱኛው የሚመራ ጦር ነው ሰፍሮባቸው የነበረ። የጦር አሰላለፉ ትናንት ከነበረው ቁመና በጣም የተመናመነ ስለነበረ ሚኒሾችንም እና አድማ ብተኖችን ከፊት እያሰለፈ ነው ግስጋሴ ያደርግ የነበር። ይህንም በመረዳት በተለይ በመርጦ ለማርያም በኩል በሰሜን ምዕራብ አካባቢ ያለውን ቀጠና ለመሸፈን በተለያዩ ቦታዎች ላይ ነው ወረራ ሲፈጽም የነበረ። ያንን ለመመከት ከ2 ቀናት በፊት የአባይ ሸለቆ ብርጌድ አመራሮች እና በተለይም የሳሙኤል አወቀ ክፍለ ጦር ጦር አዛዥ የሆነው መቶ አለቃ ይንገስ ብርሃኑ በሚመራው ኦፕሬሽን ከተማ ላይ ገብተን ነው ጥቃት ስንፈጽም የነበረ። ያም የጠላትን አሰላለፍ በውል በመረዳት ወደኋላ እንዲያፈገፍግና ይዞት የነበረውን እቅድ እንዲመልስ ለማድረግ ትልቅ ሚና ተጫውተናል። ከመርጦ ለማርያም ከተማ 27 ኪሎ ሜትር የሚርቀው ላይ የሌላኛው የ71ኛ ክፍለ ጦር ሁለት ሻለቆች የተቀመጡበት ጉንደይን ከተማ ተጨማሪ ኃይል ለማስገባት እንቅስቃሴ አድርጎ ነበር። ይሄም በጎንቻ በኩል ከበባ ለማድረግ አሰልፎትና ዝግጁ አድርጎት የነበረውን ከተማ ላይ መርጦ ለማርያም ላይ ጥቃት ሲፈጸምበት መርጦ ለማርያሙን ኃይል ለመታደግ እንደገና ኃይል ያንቀሳቀስበትና ኮሎኔል አዱኛውም ጉዞ ላይ በነበረበት ሰዓት ላይ የተለየ ኦፕሬሽን ተሰርቶበት በረጅም ሰዓታት በጭንቅና በምጥ ውስጥ ነበር የቆየው። ስለዚህ ሂደቶችን የጠላትን እቅድ በማክሸፍ ትልቁን ሚና ተወጥተዋል። እንደሚታወቀው ዛሬ በመርጦ ለማርያም አካባቢ ነብሬ የሚባል ቦታ ላይ የአገዛዙ ሰራዊት የአባይ ሸለቆ ብርጌድ አባላት በከፍተኛ ወደ ውጊያ ከፍቶበት አሁን በዚህ ሰዓት እኔና አንቺ በምናወራበት ሰዓት ደቂቃ ጀምሮ ውጊያ ላይ ነው ያሉት። ከትናንት በስቲያም በጎንቻ ብርጌድ በተለያዩ ከተሞች በተለይም የገጠራማ አካባቢዎች ነጎዴ፣ አራስማ፣ አውጃ፣ ባርጃኖ እና ጨሞ አርብ ገበያን ጨምሮ ያሉ ትንንሽ የንዑስ ከተሞችን ለመቆጣጠር ነበር እንቅስቃሴ ሲያደርግ የነበረው። ይህም ከፍተኛ የሚባለው በጎጃም ግዙፉ ብርጌድ ነው። የጎንቻ ብርጌድ ሙሉ ከተማውን በመቆጣጠር በቅርብ ርቀት በ2 እና በ3 ኪሎ ሜትር ውስጥ ጉንደይን ከተማን አፍኖ ያለበት ሂደት ነው ያለው። ጠላትም እንግዲህ ከፊት ሚኒሻውንና አድማ ብተናውን ከፊት እያሰለፈ ነበር ሲያዋጋቸው የነበረ። የእርሻ መሬቶችን እናሳርሳለን፣ የሚኒሻ መሬት እናሳርሳለን በሚል ሰበብ ሚኒሾችን ከፊት እያደረገ ኦፕሬሽን ለማሰራት ነበር ያቀደው።
በባውጃ መስመር የተመታው የአገዛዙ ኃይል በከፍተኛ ቁጥር በፋኖ ሰራዊት ምርኮ ስር እንደሚገኝም ፋኖ ባዬ አመላክቷል። መከላከያ የሚባለው ኃይል ከፊት እያሰለፈ እያስፈጃቸው ያለው የሚሊሻና አድማ ብተና አባላትም አጋጣሚውን ሁሉ በመጠቀም ፋኖን እየተቀላቀሉ እንደሆነ ለማወቅ ተችሏል።
ትናንትናም በአውጃ መስመር ወጥቶ የነበረው የጠላት ኃይል ተመቶ ወደ ነበረበት ቦታ ነው ሄደው። በዚህም ከ8 ያላነሱ ሚኒሾች እና ወደ 12 የሚደርሱ አድማ ብተኖች ቁስለኛ ሆነው የፈረጠጡበት ሂደት ነው ያለ። መከላከያም በተለየ መንገድ ያገዛዙ ሰራዊት እነዚህን አድማ ብተናና ሚኒሾችን ፖሊሶችን ከፊት እያደረገ ሰሞነኛ እንቅስቃሴውን እያደረገ ነው ያለው። ይህም የሚያሳየን የመጨረሻ ምዕራፍ ላይ ራሱንም እያለማመደ ሚኒሾችንም አጋልጦ እየሰጠበት ነው ያለው። ይህንን በውል በመረዳት በርካታ የሚኒሻና የአድማ ብተና ሰራዊት አጋጣሚ በመጠቀም እየከዱ ወደኛ እየተቀላቀሉ ነው ያሉ። የአገዛዝ ሰራዊት አባል የነበሩም በተለይም የኦሮሚያ ልጆች፣ የአርሲ እንዲሁም የጅማ አካባቢ ልጆች በርካቶች ከትናንት በስቲያ 4 የሚሆኑ ልጆችን ተቀብለናል።
በሱዳን ያንዣበበውን የዘር ማጥፋት ዓለም ችላ ብሎታል ሲል የመንግስታቱ ድርጅት ባለሙያ ገለጹ። በሱዳን ዳርፉር ግዛት የዘር ማጥፋት እያንዣበበ ቢሆንም የዓለም ትኩረት ግን የዩክሬንና ጋዛ ጦርነት ላይ ብቻ እንደሆነ የተባበሩት መንግስታት ባለሙያ ገልጸዋል። የተባበሩት መንግስታት ዋና ጸሐፊን የዘር ማጥፋትን ለማስቆም የሚደረገውን ጥረት በተመለከተ የሚያማክሩት ልዩ ልዑክ አሊስ ዋይሪሙ ንደር በዳርፉር የዘር ማጥፋት የተካሄደበት ወይም ሊካሄድ የሚችልበት ሁኔታ አለ ማለታቸውን ቢቢሲ ዘግቧል። በሱዳን ኤልፋሽር ከተማ ውስጥ ሰዎች በጎሳ ማንነታቸው ምክንያት የጥቃት ኢላማ መሆናቸውን ባለሙያው ተናግረዋል። በከተማው የሚገኝ የሕክምና እርዳታ የሚሰጥ ተቋም ባለፉት 10 ቀናት 700 ሰዎች መገደላቸውን ዘግቧል። ከዳርፉር ግዛት በሱዳን ጦር ስር የሚገኘው ብቸኛ ከተማ ኤልፋሽር ሲሆን ባለፉት ቀናት ጦርነቱ ተባብሷል። ፈጥኖ ደራሽ ኃይሉና የሱዳን ጦር ከአንድ ዓመት በላይ ጦርነት ውስጥ ሲሆኑ በሺዎች የሚቆጠሩ ሰዎች የተገደሉ ሲሆን በሚሊዮኖች የሚቆጠሩ ከቤት ንብረታቸው ተሰደዋል። ኢብራሂም አልታይብ አልፋኪ የተባለ ነዋሪ ለቢቢሲ እህቱ የተገደለችበት ቤታቸው ላይ በተፈጸመ የአየር ጥቃት ነው ብሏል። ሶስቱ ልጆቹ ከአያታቸው ጋር እንዲቆዩ ቢልካቸውም ይህ ቤትም በአየር ጥቃት እንደወደመ ገልጿል። አሁን መላ ቤተሰቡ መጠለያ ውስጥ ይገኛል። በኤልፋሽር ምንም ደህንነቱ የተጠበቀ ቦታ የለም ብሏል። የተመድ ባለሙያ ሁኔታው እንደ ሩዋንዳ የሆነ ነው ሲሉ መግለጻቸው ደግሞ አሳሳቢ ሆኗል። በኤልፋሽር ጥቃት እየተባባሰ ነው። ግጭቱ አስጊ ደረጃ ላይ ይገኛል። ድምፄን ለማሰማት ብሞክርም ትኩረት ያለው በዩክሬንና ጋዛ ጦርነቶች ላይ ስለሆነ ሰሚ አላገኘውም ብለዋል። ሂውማን ራይትስ ዎችም በዳርፉር የዘር ማጥፋት ስጋት እንዳለ አስታውቋል። በማሳሊት ብሔር እንዲሁም አረብ ባልሆኑ ማህበረሰቦች ላይ የዘር ማጽዳትና ሰብአዊነት ላይ የሚፈጸሙ ወንጀሎች መፈጸማቸውን ባወጣው ሪፖርት አመልክቷል። የመብት ጥሰቱን እየፈጸሙ ይገኛሉ ያላቸው የፈጥኖ ደራሽ መሪው መሐመድ ሀምዳን ዳጋሎን ጨምሮ ሌሎችም ኃይሎች ተጠያቂ እንዲደረጉም ጠይቋል። አረብ ያልሆኑ አርሶ አደሮችና አረብ አርብቶ አደሮች መካከል ለረጅም ጊዜ የቆየ ቁርሾ ያለ ሲሆን ጦርነቱ ውጥረቱን አባብሷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።